እና ስኮት የሚባሉ ሁለት ፍቅረኛሞች ምግብ ቤት ውስጥ ሆነው ምግባቸውን ሲያዙ አስተናጋጇ ስኮትን በጣም ተግባቢ በሆነ መንገድ ታዋራዋለች። ወደ ታራ ዞር ብላ በኮስታራ ፊት ለእሷ ምን እንደምትፈልግ ስትጠይቃት ስኮት የታራን ትዕዛዝ ለአስተናጋጇ ስላረጋገጠላት አስተናጋጇ ትዕዛዙን ተቀብላ ትሄዳለች። ልክ እሷ እንደሄደችም ታራ ስኮትን ምን እያደረገ እንዳለ ስትጠይቀው ስኮት ግራ ተጋብቶ ምን ማለትሽ ነው የሚል ምላሽ ይመልስላታል። እሷም መልሳ አስተናጋጇ ልታሽኮረምመው ስትሞክር እንደነበረ የሚያስታውቅ ነገር እንደሆነ ስታስረዳው ስኮት እንደዚያ እንዳልመሰለው ይገልጽላታል። ታራ ግን መልሳ የአስተናጋጇ ያደረገችውን ነገር በሙሉ እየጠቆመች ያ ሁሉ የሚያሳየው እሱን ፈልጋው እንደሆነ ታስረዳዋለች። እሱም ምናልባት አስተናጋጇ ጥሩና ተግባቢ ለመሆን ብላ ያደረገችው ነገር ሊሆን ስለሚችል እንድትተወው ቢጠይቃትም ታራ መልሳ እሷ የሴቶችን ባህሪ ስለምታውቅ እንደዚህ እያለችው እንዳለች ትነግረዋለች። ስኮትም መልሶ አስተናጋጇ ሌላ ነገር አስባ እንደዚህ ብታደርግም አሁን እሱ የሚወዳት ፍቅረኛ ስላለችው ምንም ነገር ማምጣት እንደማትችል እጇን በመያዝ ያረጋግጥላታል። በዚህ መሀልም አስተናጋጇ ተመልሳ መጥታ ያዘዘው ሰላጣ ላይ ጭማሪ ስጋ ይፈልግ እንደሆነ ስትጠይቀው ስኮት መልሶ እሱን ካዘዘ የሚያስጨምረው ነገር ካለ ይጠይቃታል። እሷም በተለምዶ የቱም አይነት የምግብ ጭማሪ ገንዘብ የሚያስከፍል ቢሆንም ላንተ ግን እሱን እተውልሃለሁ በማለት እጇን ትከሻው ላይ አስቀምጣ ስትነግረው ጭማሪውን እንደሚፈልግ ይገልጽላታል። እሷም እናም ለእህት ደግሞ በማለት ንግግሯን ልትቀጥል ስትል ታራ ተናዳ እህቱ እንዳልሆነች ትገልጽላታለች። አስተናጋጇም ይቅርታ ጠይቃ ረዳቱ ከሆነች ስትጠይቃት ስኮት ራሱ ታራ ፍቅረኛው እንደሆነች ይገልጽላታል። አስተናጋጇም ደንግጣ በፍጹም ያልጠበቀችው ነገር እንደሆነ ትናገርና ከእሷ ትዕዛዝ ጋር ደግሞ ጭማሪ ቺፕስ ትፈልግ እንደሆነ በተጨማደደ ፊት ትጠይቃታለች። ታራም የአዎንታ መልስ ስትሰጣት አስተናጋጇ ምንም ነገር ሳትል ወደ መጣችበት ተመልሳ ትሄዳለች። ስኮትም ቅድም አድርጎት እንደነበረው የታራን እጅ ሊይዛት ሲል ታራ ከፍቷት ስለነበረ እጇን ትሰበስብበታለች። ከምግብ ቤቱ ወጥተውም ስለ ምግቡ ጥሩነት እያወሩ እያሉ የስኮት ስልክ ላይ ከጓደኞቹ የተላከ መልእክት ስለገባለት ስልኩን ከፍቶ ማየት ይጀምራል። ይሄ ያልተመቻት ታራም ትኩረቱን ወደ ራሷ ለመመለስ ስትጣጣር ስኮት መልሶ ጓደኞቹ እንደሆኑ ይገልጽላትና ነገ ከነሱ ጋር ፕሮግራም እንዳለው ሊያስታውሳት ይሞክራል። በመሀልም ሁለት ሴቶች እያለፉ ስለነበር የታራን ውፍረት እያዩ ይገላምጧትና እየተሳሳቁባት ሲያልፉ ታራ በዚህ አሁንም ከፍቷት የስኮትን እጅ ለቃ ትሄዳለች። እሱም ለምን እንደዚህ እንደሆነች ግራ ገብቶት ምን እንደሆነች እየጠየቀ ሲከተላት እንባዋን እየጠራረገች አንድ ነገር ከጠየቅኩ ሳትዋሽ ትመልስልኛለህ በማለት ትጠይቀዋለች። እሱም እውነተኛ ምላሹን እንደሚሰጣት ስላረጋገጠላት ታራ መልሳ ቀጠን ካለች ሴት ጋራ ቢሆን ብሎ ይመኝ እንደሆነ ትጠይቀዋለች። እሱም ምን አይነት ጥያቄ እንደሆነ ግራ እየገባው አይ የሚል መልስ ይመልስላትና አሁን ከእሷ ጋራ ስለሆነ ሌላ ሴት እንደማይፈልግ ያስረዳታል። እሷ ግን ምንም ስላልተዋጠላት አሁንም ከሌላ ሴት ጋራ የመሆን እድሉን ቢያገኝ እሱ ይጠቀምበት እንደሆነ በድጋሚ ስትጠይቀው ስኮት በዝምታ ትንሽ ከቆየ በኋላ አሁን ላይ ከእሷ ውጪ ከማንም ጋራ ሊሆን እንደማይፈልግ ያስረዳትና ከሌላው ሰው ጋራ መሆን እንኳን ቢፈልግ በስነ ስርዓት ቢነግራት እንጂ እሷ ሳታውቅ እንደማይማግጥባት ይገልጽላታል። ቀጥሎም አብሮ በፍቅረኝነት ሲኖሩ በመካከላቸው መተማመን ከሌለ ጥቅም እንደሌለው እየነገራት ልታምነው እንደሚገባ ስለነገራት ታራ በሰማችው ነገር ደስ ብሏት የመረጋጋት ስሜት በውስጧ ይፈጠራል። ወዲያውም የስኮት ጓደኛ ጄክ ስልክን ስለደወለ ስኮት ስልኩን ከማንሳቱ በፊት ወደ ቡና ቤት ሊሄድ ስለሆነ የምትፈልገው ነገር ካለ ይጠይቃታል። እሷም የምትወደውን አይነት ቡና ይዞላት እንዲመጣ ትነግረውና ተነስቶ ስልኩን እያወራ ይሄዳል። ልክ እሱ እንደሄደም ታራ ስልኳን አውጥታ ጓደኛዋ ስቴሲ ጋራ ስትደውል ወዲያው ስቴሲ እንዴት እየሄደላችሁ ነው በሚል ጥያቄ ትቀበላታለች። ታራም በተሸነፈ አንደበት ሰዎች እንደ እንስሳ ሲያዩዋት እንደነበርና አስተናጋጇም ስኮትን ለማሽኮርመም ስትሞክር እንደነበረ ስትገልጽላት ስቴሲ መልሳ አሁን ታዲያ እንዴት እንደሆነች ትጠይቃታለች። ታራ ግን በጣም ከፍቷት ስለነበረ ሁኔታው በጣም ከባድ እንደሆነ ታስረዳትና ስኮት እሷ ካለችበት በጣም ከፍ ያለ ቦታ ላይ ያለ ሰው እንደሆነና በጣም አሪፍ ቁመና ከአሪፍ መልክ ጋራ ያለው ሆኖ እሷ ግን ይህንን መምሰሏ በጣም እያሳሰባት እንዳለ በእንባ ትነግራታለች። ስቴሲ መልሳ ስለ ራሷ እንደዚህ ማውራቷን እንድታቆም ትነግራትና አሁን ባለችበት ሁኔታ የምታምር እንደሆነችና ስኮትም አብሯት የሆነው አቋሟን ፈልጎ ሳይሆን እሷነቷን ፈልጎ እንደሆነ ልታስረዳት ብትሞክርም ታራ መልሳ አንዳንድ ቀን እንዲሁ ከመሬት ተነስቶ ሊተዋት ወይም ደግሞ ሊማግጥባት እንደሚችል ስለምታስብ በጣም እያስጨነቃት እንዳለ ትነግራታለች። ስቴሲ መልሳ ስኮት ጥሩ ሰው እንደሆነና መቼም ቢሆን እንደዚህ አይነት ነገር እንደማያደርግ እየነገረቻት እያለ ታራ ዞር ብላ ስኮት ቡና ሊገዛ ሲል የምታናግረው ሴት በፈገግታ ስትመልስላት አይታ በቅናት እየተናደደች ሁሉም ሴቶች በሁሉም ቦታ ሊያዋሩት እንደሚፈልጉ ትነግራታለች። ቀጥላም አሁን እሷ ባትኖር ኖሮ ምን ሊፈጠር እንደሚችል ስታስብ ስቴሲ መልሳ በዚህ ጉዳይ ከማመን ውጪ ምንም አማራጭ እንደሌላት ልታስረዳት ትሞክራለች። ቀጥላም ይሄ እኮ ሰው ይማግጥብኛል ወይስ አይማግጥብኝም የሚል የቲቪ ስርጭት አይደለም በማለት ሀሳቧን ስታካፍላት ታራ አንድ ሀሳብ ብልጭ ይልላታል። ወዲያውም ስቴሲን ስላሳሰበቻት ሀሳብ ስታመሰግናት ስቴሲ ግራ ተጋብታ ምን ማለቷ እንደሆነ ትጠይቃታለች። ገና ታራ ምላሽ ሳትሰጣት ስቴሲ ሀሳቧን ተረድታ በጣም መጥፎ ሀሳብ እንደሆነ ልታስረዳት ብትሞክርም ስኮት ከቡና ቤቱ ስለወጣ መሄድ እንዳለባት ትነግራትና ስልኩን ትዘጋዋለች። ስኮትም ይህንን ሁሉ ሳያውቅ መጥቶ ለታራ የገዛላትን ሲሰጣት ታራ ምንም ባልተፈጠረ አመስግናው ነገ ከጓደኞቹ ጋራ የት እንደሚሄድ ጠይቃ ቦታውን ትይዛለች። በሚቀጥለውም ቀን ስኮት ከጓደኞቹ ጋር ሆኖ እየተዝናና እያለ ስቴሲና ታራ ተደብቀው እያዩቸው ስለነበረ ስቴሲ ለታራ አየሽ ስኮት አንቺ ላይ የመማገጥ ሀሳብ የለውም በማለት ልታረጋጋት ስትሞክር ታራ መልሳ የቀጠረቻት ሴት እስካሁን እንዳልመጣች ትገልጽላታለች። ወዲያውም የስኮት ጓደኛ ብራያን አቅራቢያቸው ተቀምጠው የነበሩትን ሁለት ሴቶች እነሱ ወዳሉበት ቦታ ሲጠራቸው ታራ ይህንን አይታ በነገሩ ደንገጥ ማለት ትጀምራለች። ስቴሲም ታራን እያረጋጋቻት ሴቶቹን የጠራቸው ብራያን እንጂ ስኮት እንዳልሆነ ትነግራትና ዞር ብላ እነሱ ወዳሉበት ካየች በኋላ ስኮት ከማናቸውም ጋር እየተነጋገረ እንዳልሆነ ታሳያታለች። ከዚያም አሁን ተመልሰው ወደ ቤታቸው መሄድ ይችሉ እንደሆነ ስትጠይቃት የታራ ስልክ ላይ መልእክት ስለገባ ታራ የቀጠረቻት ሴት እንደመጣች ትገልጽላታለች። ዴዚ የምትባለውም ሴት መታ ማንም ሳይጠራት ስኮት አጠገብ ትቆምና ምን እየጠጣ እንዳለ ትጠይቀዋለች። ስኮትም እየተደናበረ እኔን ነው የሚል ጥያቄ ጠይቃትና እሱን እያዋራችው እንደሆነ ሲረዳ እየጠጣ ያለውን መጠጥ ይነግራታል። እሷም መልሳ ጥሩ መጠጥ ነው የምትጠጣው በማለት አሁን ግን የያዘውን ሊጨርስ እንደሆነ ታሳየውና አስተናጋጁን ትጠራዋለች። ስኮት ግን ከዚህ በላይ መጠጣት ስላልፈለገ ምንም ነገር እንደማይፈልግ ሲናገር ዴዚ መልሳ እሺ ልጋብዝህ በማለት የበለጠ እንዲጠጣ ትገፋፋዋለች። እሱም ምንም አይነት መጠጥ እንደማይፈልግ ሲናገር ይህንን ስታይ የነበረው ስቴሲ ለታራ ሁኔታውን ልታሳያት ትሞክራለች። ወዲያውም ብራያን ስኮትን ልጋብዝ ስትባል እሺ አትልም እንዴ በማለት ይበልጥ ሲገፋፋው ሌላኛው ጓደኛው ጄክ ቀጠል አድርጎ አሁን ለራሳቸው የሚገናኙበት ጊዜ ትንሽ መሆኑ ሳያንስ ከዚያም ላይ ጨዋታቸውን ሊያሳጥር እንደሆነ ሲጠይቀው ስኮት መልሶ እሺ በቃ አንድ የመጨረሻ በማለት ግብዣውን እሺ ይላል። ዴዚም ይህንን ስታይ በፍጥነት ሁለት ብርጭቆ ተኪላ ታዛለች። ስኮትም እንደዚህ አይነት ከባድ መጠጥ ልታዝ እንደነበረ እንዳልጠበቀ ሲነግራት ዴዚ መልሳ ፈታ እንዲልና እንዳይጨናነቅ በመናገር ስሟን ነግራው ግብዣውን እንዲቀበል ታደርገዋለች። ታራና ስቴሲም የሚፈጠረውን ከሩቅ እያዩ ቀጣይ ደግሞ ምን እንደሚሆን ለማየት መከታተላቸውን ይቀጥላሉ። ከአንድ ሰዓት በኋላ ምንም ትልቅ ነገር ስላልተፈጠረ ስቴሲ እንደደከማትና አሁን ወደ ቤቷ መሄድ እንደምትፈልግ ለታራ ስትነግራት ታራ ከቦታው ለመነቃነቅ ፈቃደኛ ስላልነበረች አሉታዊ መልስ ትሰጣታለች። ይህንን ተባብለውም ማየታቸውን ሲቀጥሉ ዴዚ ስኮትን በጣም እየቀረበችውና ትከሻውን እየዳበሰችው እንደሆነ ያያሉ። ዴዚም ስኮትን ስፖርት ይሰራ እንደሆነ ስትጠይቀው ስኮት መልሶ high school እያለ ቤዝቦል ይጫወት እንደነበር ይነግራታል። እሷም ከቅድሙ በላይ በይበልጥ ሰውነቱን እያደነቀችለት እሱን ለማሽኮርመም መሞከሯን ስትቀጥል ሙከራዋ ተሳክቶላት የስኮትን ትኩረት በደንብ አድርጋ ትይዛለች። ታራም ተስፋ እየቆረጠች የስኮትን ሁኔታ እያየች እያለ ዴዚ ስኮትን መኖሪያው የት አካባቢ እንደሆነ ትጠይቀዋለች። እሱም መልሶ እዚሁ አሁን ያሉበት አካባቢ እንደሆነ ሲነግራት እሷ መልሳ እዚህ የመጣችው ለጉብኝት እንደሆነ ትገልጽለትና ምናልባት አንድ ጊዜ ተገናኝተው አካባቢውን ቢያሳያት እንደምትፈልግ ትነግረዋለች። እሱም ጊዜና ቦታውን እሷ ትምረጥ እንጂ ምንም ችግር እንደሌለው ሲነግራት ታራ ያንን ሰምታ የበለጠ መናደድ ትጀምራለች። ስቴሲ ግን በስኮት እምነቷን ስላላጣች ምናልባት ስኮት መጥፎ ሰው ላለመሆን ብሎ እሺ እያላት ሊሆን እንደሚችል ትነግራትና ሁኔታውን መከታተላቸውን ይቀጥላሉ። ዴዚም ወደ ሆቴሏ መመለስ እንደሚኖርባት ተናግራ ልትወጣ ስትል ስኮት በይ ሰላም እደሪ የሚል ምላሽ ይሰጣታል። ስቴሲም ይህንን አይታ ለታራ ልታስረዳት ስትሞክር ዴዚ ብዙ መጥፎ ነገሮች በዚህ ሰዓት ላይ ሊከሰቱ ስለሚችሉ ስኮትን እንዲሸኛት ትጠይቀዋለች። እሱም ትንሽ ካሰበ በኋላ ሊሸኛት ይስማማና ጓደኞቹን አንዴ መጣሁ ብሎ ከዴዚ ጋር አንድ ላይ ይወጣል።
ልክ እሱ እንደወጣም ታራና ስቴሲ ምንም ጊዜ ሳያጠፉ ተከትሏቸው ይወጣና ክትትላቸውን ይቀጥላሉ። ስኮትም ዴዚን ወደ ተከራየችው ሆቴል አድርሷት ውስጥ ሆኖ እያለ ታራ በሩን ከፍታ ልታፋጥጠው ስትል ስቴሲ ታስቆማትና አሁን ስኮት እንደማገጠባት አውቃ ይህንን ማድረጓ ምን ጥቅም እንዳለው ትጠይቃታለች። ታራም መልሳ ግልጽ የሆነ ማስረጃ ልታገኝበት እንደምትፈልግ ስትገልጽላት ስቴሲ ብዙም ነገር ማለት ስላልቻለች ታራ ትንፋሿን ሰብስባ በሩን ታንኳኳለች። ከውስጥም የስኮት ድምጽ በሩ እንዳልተቆለፈ ስለነገራት ታራ ግራ የተጋባች በሩን ስትከፍተው ዴዚና ስኮት አጠገብ ላጠገብ ቁጭ ብለው ታገኛቸዋለች። ታራም ያልጠበቀችው ነገር ስለነበረ ግራ በመጋባት ሁኔታውን ካየች በኋላ ስኮትን አውቀህ ነበር እንዴ በማለት ስትጠይቀው ስኮት ሁሉንም ነገር እንደሚያውቅ ይነግራታል። ቀጥሎም ከትላንት ጀምሮ ስለዚህ ሀሳቧ እስክትነግረው ድረስ ሲጠብቃት እንደነበር ያስረዳትና ሁኔታውን በሙሉ መናገር ይጀምራል። ይህንን ሰሞን ባህሪዋን እያየ እንዴት ስትቀናና እጁን ስትለቀው እንደነበረ ቢያስተውልም ብዙም ልብ ያላለው ነገር እንደሆነ ይነግራታል። ነገር ግን ትላንት ላፕቶፕ ለአንድ ጉዳይ ፈልጎት ሲከፍተው ታራ እሱን ልታጠምደው በመሞከር አንዲት ሴት ለመቅጠር ያወጣችውን ማስታወቂያ አይቶ ግራ እንደተጋባም ያስረዳትና የዚያኑ ጊዜ ሊያፋጥጣት ቢያስብም ከዚያ ይልቅ እሷ እንደፈለገችው አድርጎ ቢያሳያት እንደሚሻል እንዳሰበ ይገልጽላታል። ይህንን ስትሰማም ታራ በስራዋ አፍራ እንባ እየተናነቃት እያለ ዴዚ እውነቱን እንደሆነ እያረጋገጠች ልክ ቤቷ እንዳደረሳት እያንዳንዱን ስራቸውን እንዳወቀባቸውና እስካሁን ጊዜውን ያባከነው እሱ መጥፎ ሰው አለመሆኑን ለማሳየት እንደሆነ መናገሩን ታስረዳትና ታማኝ ፍቅረኛ እንዳላት ነግራት ሁለቱ ብቻቸውን እንዲሆኑ ትታቸው ትወጣለች። ስቴሲም ነገሩ ገብቷት እሷም ጊዜ ሳታጠፋ ዴዚን ተከትላት ስትወጣ ሁለቱ ብቻቸውን ይቀራሉ። ታራም እያለቀሰች ስኮትን ላደረገችበት ሁሉ ይቅርታ ትጠይቀውና እስከዚህ ድረስ ደርሳለሁ ብላ አለማሰቧን ትነግሯለች። እሱም መልሶ ምንም እንኳን ባደረገችበት ነገር ደስ ባይለውም የዛሬው ክስተት ግን ከእሷ ውጪ ሌላ ሴት እንደማይፈልግ ማሳያ እንደሆነ ያስረዳታል። ቀጥሎም ማንም ስለነሱ የሚለው ነገር እንደማያስጨንቀውና የሚያስጨንቀው አንድ ነገር ቢኖር እሷ እንደሆነችና አሁን ባለችበት ሁኔታ እንደሚያፈቅራት ይገልጽላታል። በዚያም ሳያቆም እንደዚህ አይነት ቅናቷን ብትቀንስና በጭፍንነት ወደ ድምዳሜ ባትደርስ ደግሞ የተሻለ እንደሚሆን ሲነግራት ታራ እሷን መልሳ እንደምታፈቅረው ትገልጽላትና በድጋሚ ስላላመነችውና ከጓደኞቹ ጋር የነበረውን ጊዜ ስላበላሸችበት ይቅርታ ትጠይቀዋለች። ቀጥላም ባለፈው እሱ እንዳለው በመካከላቸው መተማመን ከሌለ ምንም ነገር አለመኖሩን እንደተረዳች ትነግረውና በይቅርታ ይተቃቀፋሉ። ከዚያም ስኮት ታራ በጣም ቆንጆ ሴት እንደሆነችና ራሷን በፍጹም እንደ ተቃራኒው አድርጋ ማየት እንደማይኖርባት ይገልጽላታል። በሚቀጥለውም ጊዜ ወደ ምግብ ቤት አንድ ላይ ሲሄዱ አስተናጋጇ የስኮትን ትዕዛዝ ተቀብላ ወደ ታራ ዞር ስትል ታራ ስኮት ፍቅረኛዋ መሆኑን ለአስተናጋጇ እየነገረቻት ለማሽኮርመም መሞከሯን እንድታቆም ታዛታለች። ቀጥላም ምግቧን ካዘዘች በኋላ ፈጠን አድርጋ ምግቡን እንድታመጣላት ነግራ ስትሸኛት ስኮት ደንገጥ ብሎ ተይ እንጂ በማለት ሊያረጋጋት ይሞክራል። እሷም መልሳ አይኗ እያየ ሌላ ሴት እንዲያሽኮረምመው እንደማትፈቅድ ትነግረውና ምሽታቸውን ይቀጥላሉ።